ሰላም ጤና ይስጥልን ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። የዕለቱ መረጃ ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። በኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት በኢትዮጵያ የሲቪል ማህበራት በሰላም ላይ ያላቸው ሚና በሚል መሪ የውይይት መድረክ ተካሄደ። በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ስር የሚገኘው የአዲስ አበባ ካውንስል ጽሕፈት ቤት ከዋናው ጽሕፈት ቤት ጋር የጋራ ውይይት ጊዜ አካሄደ። ከውጭ በናይጄሪያ ከ6 ዓመት በፊት ከክርስቲያን ማደጎ ታግተው ከተወሰዱት 16 ልጆች መካከል ስምንቱ መመለሳቸው ተገለጸ። ከመረጃዎቹ ጋር ከእናንተ ጋር ምቆየውን የአማኑኤል ዴቢሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። በኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት በኢትዮጵያ የሲቪል ማህበራት በሰላም ላይ ያላቸው ሚና በሚል መሪ የውይይት መድረክ ተካሄደ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ሰላም ጤና ይስጥልን የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ ነሐሴ 22 ቀን 2017 ዓ.ም በሃርሞኒ ሆቴል በመገኘት የኢትዮጵያ ገነት ቤተክርስቲያን የልማትና የበጎ አድራጎት ድርጅት እንግዲህ በኢትዮጵያ ሰላም ጉዳይ ላይ የውይይት መድረክ አዘጋጅተዋል። ኢቫንጀሊካል ቴሌቪዥንም በመርሃ ግብሩ ላይ ተገኝቶ መረጃዎቹ ወደ እናንተ ሊያደርስ ተገኝተዋል። እንግዲህ መረጃዎቹን እንደሚከተለው እናስቃኛቸዋለን።
በኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት በኢትዮጵያ የሲቪል ማህበራት በሰላም ላይ ያላቸው ሚና በሚል መርህ የውይይት መድረክ ተካሂዷል። ነሐሴ 22 ቀን 2017 ዓ.ም በኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት በኢትዮጵያ የሲቪል ማህበራት በሰላም ላይ ያላቸው ሚና በሚል መርህ የውይይት መድረክ በሃርመኒ ሆቴል ተካሂዷል። በኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት በኢትዮጵያ የሲቪል ማህበራት ለሰላም ያለው ግንባታ ያለፈው፣ የአሁኑና የወደፊት ተስፋዎች በሚል በተዘጋጀው መድረክ ላይ የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎች፣ የመንግስት ተወካዮች፣ የሲቪል ማህበረሰብ ድርጅቶች፣ የሃይማኖት ተቋማት እንዲሁም ተጋባዥ እንግዶች ተገኝተዋል። ከ1999 ዓ.ም አንስቶ ለ28 ዓመታት የኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት በሰላም፣ በበጎ አድራጎት ስራ እንዲሁም የተለያዩ ሀገራዊ የሆኑ ስራዎችን እየሰራ ያለ ተቋም ነው። የኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት ስራ አስፈጻሚና የቦርድ ምክትል ሊቀመንበር አቶ ሞቱማ አፈወርቅ እንኳን ደህና መጣችሁ በማለት የሲቪል ማህበረሰብ በኢትዮጵያ ሰላም ግንባታ ላይ ሊሰራ በሚገባ ጉዳይ ላይና እየሰራ ያለውን የሰላም እንቅስቃሴዎች ያነሱ ሲሆን፣ የኢትዮጵያ ሰላምን ከማስፈን ከማስቀጠል አንጻር በርካታ ስራዎችን ልንሰራ ይገባል በማለት ተናግረዋል።
አዋጁ ጥሩ የስራ እድል ለሲቪል ማህበረሰቦች ከፍቷል ማለት ነው። አሁን ያለንበት አውድን ስንመለከት ያው still አውዱ ገና ብዙ ስራ የሚፈልግ እንደሆነ አሁን ግልጽ ነው ማለት ነው። በ2024 እንደ አውሮፓ አቆጣጠር የሰብአዊ አጋሮች በሀገር አቀፍ ደረጃ ወደ 21.4 ሚሊዮን የሚጠጋ ህዝብ እርዳታ እንደሚፈልግ በ data አስቀምጠው ከዛ ውስጥ ደግሞ ወደ 3.3 ሚሊዮን የሚጠጋው ማህበረሰብ ተፈናቃይ እንደሆነ እና ይህ መፈናቀል ደግሞ የሚመጣው ከተለያዩ ግጭቶች፣ ከተፈጥሮና ሰው ሰራሽ አደጋዎች ጋር በተያያዘ እንደሆነ ገልጸዋል። እና ደህንነት፣ የሰላም ግንባታ ከምን ያህል ከደህንነትና መሰረታዊ አገልግሎቶችን ከመስጠት ጋር እንደሚያያዝ ትልቅ ማሳያ ተደርጎ የሚወሰድ ነው።
የኢትዮጵያ ገነት ቤተ ክርስቲያን ፕሬዝዳንት ፓስተር ታምራት ታሪኩ ሰላም የቤተሰብ፣ የቤተ ክርስቲያን፣ የሀገር፣ የሁሉም ድርሻ ነው። በሰላም ጉዳይ ላይ የሁሉም ተሳትፎ ያስፈልጋል ሲሉ ተናግረዋል። ፕሬዝዳንቱ አክለው ኢትዮጵያ የሁላችንም ናት። ስለዚህ ሰላምን ማስጠበቅና ማስፈን ይጠበቅብናል። በሰላም ጉዳይ ላይ ሁላችንም እንረባረብ በማለት የአደራ መልእክታቸውን አስተላልፈዋል።
ኢትዮጵያ ውስጥ ሰላምን ለማምጣት መንግስት ብቻውን በፍጹም ማምጣት አይችልም። የሃይማኖት ተቋማትም ብቻችንን በፍጹም ሰላምን ማምጣት አንችልም። Civil society ውም ብቻውን ማምጣት አይችልም። የተከበሩ አባገዳዎች፣ ሀደ ሲንቄዎችም ብቻቸውን ማምጣት በፍጹም አይችሉም። ግን ሰላም የሁላችንም ኃላፊነት ነው። ከሁላችንም ደግሞ ስናወርደው የኔ ኃላፊነት ነው ወደ ማለት መምጣት መቻል አለብን ማለት። ስለዚህ ቅድም የተሻገርነው ዶክተር መድረኩ ላይ ሆኖ tolerate ስላደረገ ነው ማለት ውጦት ነው ማለት ነው። እና አንዳንዴ እያመመን የምንውጣቸው ነገሮች ያስፈልጉናል ሰላምን ለመገንባት፣ ስንነሳ ማለት ነው።
የሲቪል ማህበራት የኢትዮጵያ ሰላም ከማስቀጠል እንዲሁም ያለውን ሚና በተመለከተ በፕሮፌሰር ደገፋ ቶሎሳ፣ በዶክተር ዮሐንስ ኃይለማርያም፣ በዶክተር ሮባ ጴጥሮስ የጋራ የውይይት ጊዜ ተደርጓል። በውይይቱም ሰላም የሁሉም ነገር መሰረት መሆኑን በማንሳት በሀገራችን ኢትዮጵያ ታሪክ ለሰላም መደፍረስና አለመስፈን የነበሩ ጉዳዮችንና መረጋጋት የሆኑ ምክንያቶች ተነስተዋል። አሁን ያለውን የሀገራችንን ነባራዊ የሰላም ሁኔታ ለማስቀጠል የሁሉም ድርሻ ወሳኝ መሆኑ ተነስተዋል። በመጨረሻም ከጉባኤው ለተነሱ ጥያቄዎች መልስ ተሰጥቶ መርሃ ግብሩ ተጠናቋል።
የኢትዮጵያ ገነት ቤተክርስቲያን ሰላም ላይ ከምንም በላይ ትኩረት ሰጥታ ትሰራለች እና በአሁኑ ሰዓት ሰላምን ደግሞ ስናስበው ለሀገራችን ከፍተኛ የሆነ ፍላጎት ያለበት ሴክተር መስሎ ይታየናልም ደግሞ እናምናለን። ኢትዮጵያ በአሁኑ ሰዓት እንደ ሰው ወይም እንደ ተቋማት ስንመለከተው እድገቷ ከምንም በላይ ደስ ያሰኛል። ትልቁ ክፍተት ግን ሆኖ እያየን ያለነው የሰላም እጦት ነው። ከዚህ የተነሳ ደግሞ ቤተክርስቲያናችን ለዚህ የሚሆነውን ፎረም እዚህ ስናዘጋጅ ዋናው ምክንያታችን ሰላም የመንግስት ድርሻ ብቻ አይደለም። ሰላም የ society ው የ civil society ብቻ አይደለም። እንግዲህ ሰላም የሃይማኖት ተቋማት ብቻ አይደለም፣ የሁላችንም ነው ሰላም።
ለስሜ ሊበን ጸጋ ይባላለሁ። የኢትዮጵያ ገነት ቤተክርስቲያን ልማትና በጎ አድራጎት ድርጅት executive director ነኝ። የዛሬው መድረክ እንግዲህ እናንተም እንዳያችሁት የ civil society ማህበረሰብ ወይ civil society organizations በሰላም ግንባታ ላይ ያላቸው አስተዋጽኦ ትላንት፣ ዛሬና ቀጣዩስ ምን መምሰል አለበት በሚል በሁለት ምሁራኖች ቀርቧል። አንደኛው ከ academia ነው፣ ከአዲስ አበባ ዩኒቨርሲቲ የመጡ ምሁር፣ አንደኛው ደግሞ ከ practitioner አንድ ሌላኛው ምሁር ወረቀት paper ኣቸውን አቅርበዋል፣ ጥናታዊ ጽሁፋቸውን አቅርበዋል። ያንን መሰረት አድርጎ ደግሞ የተለያዩ dialogue ኦች ወይ ደግሞ ውይይቶች እየተደረገ ነው ያለው ማለት ነው። ስለዚህ audience ኦቹም የ civil society organization አመራሮች አሉበት audience ላይ ከመንግስት አካላት የመጡ የመንግስት አካል ተቋማት መሪዎች አሉ። እንዲሁም ደግሞ የተለያዩ የስራ ኃላፊዎች ያሉበት audience ነው ማለት ነው እና ይህንን national dialogue ደግሞ በየአመቱ እያደረግን አሁን ሶስተኛ ዙራችን ነው ማለት ነው።
ስሜ ጽዮን ሙልጌታ ይባላል። የመጣሁት ከፊዳ ኢንተርናሽናል ኢትዮጵያ office program officer ነኝ። በድርጅታችን ውስጥ ፊዳ ኢንተርናሽናል ላለፉት 4 ዓመታት ከ2022 ጀምሮ በኢትዮጵያ ከሁለት partner ኦች ጋር በመሆን የሰላም ግንባታና community empowerment ፕሮግራም እየተገበረ ይገኛል እና የዛሬውን ፕሮግራም የዛ አንድ አካል ነው ማለት ነው። National dialogue በማድረግ የተለያዩ አካላትን በማካተት ሰላም ለኢትዮጵያ ሕዝብ እንዴት ማቅረብ እንዳለብን እና የተለያዩ አካላት እንዴት መተባበር እንዳለባቸው የሚያሳይ መድረክ ነው።
ነሐሴ 22 ቀን 2017 ዓ.ም የኢትዮጵያ ገነት ቤተ ክርስቲያን የልማትና የበጎ አድራጎት ድርጅት እንግዲህ በኢትዮጵያ ሰላምን ከማስቀጠል አንጻር የሲቪል ማህበረሰቦች ሚና ምንድን ነው በሚል ርዕስ የተዘጋጀው መርሃ ግብር እንግዲህ የተለያዩ ጥሪ የተደረገላቸው እንግዶች፣ አባገዳዎች፣ ሲንቄዎች እንዲሁም ደግሞ የሃይማኖት ተቋማትና የቤተ ክርስቲያን አገልጋዮች፣ የሲቪል ማህበረሰቦች ድርጅቶች በተገኙበት ይህ መርሃ ግብር ተካሂዷል። በዚህ መርሃ ግብር ላይ እንግዲህ የኢትዮጵያን ሰላም ከማስቀጠልና ከማስፈን አንጻር የተለያዩ ሀሳብ ተነስተው ውይይት ተደርጎበታል። መረጃዎቹን ከቦታው ቤተልሔም ደረጀ ሳደርሳችሁ ቆየው።
በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስር የሚገኘው የአዲስ አበባ ካውንስል ጽሕፈት ቤት ከዋናው ጽሕፈት ቤት ጋር በጋራ ውይይት ጊዜ አካሄደ። ባልደረባችን ያዴት መላኩ ተጨማሪ አላት።
ነሐሴ 1 ቀን በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቅጥር ግቢ ውስጥ በተካሄደው በዚህ ስብሰባ በባለፈው ዓመት በአዲስ አበባ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰሩ ስራዎች ሪፖርት የቀረበ ሲሆን ስኬቶችና ያጋጠሙት ተግዳሮቶች ላይ ውይይት ተደርጓል። ያለፈውን ዓመት ስራዎችን ከመገምገም ባለፈ በሚቀጥለው ዓመት ምን መስራት እንዳለበት ውይይት የተደረገ ሲሆን በአዲስ አበባ ወንጌል አማኞች አብያተ ክርስቲያናት ካውንስል ስር የሚገኙት 14ቱ መዋቅሮች በቀጣይ ዓመት ጠንካራ ትብብር በማሳየት በጋራ መስራት እንዳለባቸውና ራሳቸውን በበለጠ ማጠናከር እንዳለባቸው ከስምምነት ተዳርሷል።
ዛሬ ትንሽ ለየት ያለና አቅጣጫዎችን ለመጪው አዲስ ዓመት ከማስቀመጥ አንጻር ልዩ የሆነ የአዲስ አበባ ስራ አስፈጻሚ ልዩና አስቸኳይ ስብሰባ አድርገናል። በመጪው አዲስ ዓመት 2018 ክፍለ ከተሞቻችን የእግዚአብሔርን መንግስት ስራ ከመስራት አንጻር በምን አቅጣጫ መውጣት መግባት እንዳለባቸው፣ አማኙን ማህበረሰብ ከማጠንከር እንደገናም ደግሞ በመዋቅሮቻችን ውስጥ ያሉ ስራዎች ጠንካራ ሆኖ እንዲሄዱ ከማድረግ አንጻር መልካም አቅጣጫ ከዋናው ጽሕፈት ቤት ጋር በመነጋገር አቅጣጫ የያዝንበት መልካም ስብሰባ ነበረ። ጥሩ ጊዜ አሳልፈናል። በተልእኳችን አቅጣጫ ተቀራርበን መስራት ስለሚገባን በዚህ አቅጣጫ ሰፊ ምክክር አድርገናል። ይህንን ለማሳካት ደግሞ የስራ ድርሻም አድርገናል። ተከፋፍለን እንሰራለን ብለን እናስባለን። መልካም ጊዜ ይሆናል ብዬ አስባለሁ። ውጤቱንም በቅርብ ጊዜ የምናይ ይሆናል። እግዚአብሔር የተመሰገነ ይሁን።
እሺ፣ ዛሬ አዲስ አበባ ወንጌል አማኞች ካውንስል ስብሰባ አድርገናል። የስብሰባ ተሳታፊዎችም ተገኝተዋል። አንድ ሁለት ሰዎች ካልሆነ በስተቀር ስብሰባውን የጠራው ዋናው ካውንስሉ ነው። ፓስተር ጌትነት ነው ስብሰባውን ይመራ የነበረ። ስብሰባው የወደፊት የአዲስ አበባ ወንጌል አማኞች ካውንስል ምን መስራት እንዳለበት፣ ምን ማድረግ እንዳለበት ደግሞ እቅዱንም በማሳወቅ ከዋናው ካውንስሉ ጋር ሳይተላለፍ እንዴት መስራት እንዳለበት ሲያስረዳና አቅጣጫ የመስጠት ስብሰባ ነበረ።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የምስጋና የምስክር ወረቀትና ዋንጫ ተሸለመ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የምስጋና ምስክር ወረቀትና ዋንጫ ነሐሴ 20 2017 ዓ.ም ለማግኘት ችሏል። በ2017 በጀት ዓመት የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ለሚያከናውናቸው ሰው ተኮር ተግባራት፣ ለአገልግሎት አሰጣጥ ውጤታማነት መሻሻል እና የተሻለ የእቅድ አፈጻጸም መሳካት ከኤጀንሲው ጋር በባለድርሻ አካልነት በመሳተፍና አብሮ በመስራት ላደረገው አስተዋጽኦ ከአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ የምስጋና የምስክር ወረቀትና ዋንጫ ተበርክቶለታል። ኮሚሽኑ በአዲስ አበባ ከተማ አስተዳደር ቆሼ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 እና ኮልፌ ቀራኒዮ ክፍለ ከተማ ወረዳ 01 ወይም በተለምዶ ቆሼ ተብሎ በሚጠራው አካባቢ በምገባ ፕሮጀክት ላደረገው አስተዋጽኦ ከከተማው አስተዳደር ምገባ ኤጀንሲ ምስጋናና እውቅና ተችሮታል። ኮሚሽኑ በዚህ አካባቢ ለሚገኙ ለ162 አቅመ ደካሞች ምግብና ምግብ ነክ ድጋፎች ላለፉት 8 ወራት የሰጠ ሲሆን፣ ለዚህም በጎ ተግባር የሰርተፍኬትና የዋንጫ ሽልማት እውቅና መሰጠቱን ለስራችን አበረታች ነው ሲሉ በኮሚሽኑ የቆሼ ፕሮጀክት አስተባባሪ አቶ አክሊሉ ገብረሕይወት ተናግረዋል። ይህ ፕሮጀክት በሳማሪታን ፐርስ በተገኘ 19 ሚሊዮን ብር የገንዘብ ድጋፍ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን የሚተገበር ሲሆን፣ በምገባ፣ ዋሽ፣ በራስ አገዝ ቡድን ልማትና በሁለንተናዊ መልኩ መለወጥ እንዲችሉ አቅም ግንባታ ስልጠና ላይ ትኩረት አድርጎ የሚሰራ ፕሮጀክት ነው። ኮሚሽኑ የዕለት ጉርስ ለማግኘት ለሚቸገሩ 162 እናቶች ማለትም 132 ሴቶች፣ 18 ወንዶችና ለ12 ህጻናት የምገባና የተለያዩ ድጋፎችን በማድረግ ላይ ይገኛል። አሁን ላይም ከምገባ ባለፈ 100 ሰዎችን አምስት የራስ አገዝ ቡድኖችን በማደራጀት የቁጠባ ባህላቸውን እንዲያዳብሩና በገቢ ራሳቸውን እንዲደግፉ በማድረግ ላይ ይገኛል። አምስቱም የራስ አገዝ ቡድን ቁጠባቸው አሁን ላይ እያደገ ሲሆን፣ ከራስ አገዝ ቡድን በተመቻቸላቸው የውስጥ ብድር አገልግሎትም 42 የሚደርሱ እናቶች አነስተኛ የንግድ ስራ ጀምረው ኑሯቸውን በመደገፍ ላይ ይገኛሉ። ይህ የተበረከተልን የእውቅና ሰርተፍኬትና የዋንጫ ሽልማት ለእኛ የተበረከተ ቢሆንም፣ ይህ እውን እንዲሆን በተለያየ መንገድ ድጋፍ ሲያደርጉና ሲያስተባብሩ የነበሩትም የዚህ ሽልማት ባለቤት ናቸው ሲሉ የሰፈረ ሰላም ቃለ ሕይወት ቤተ ክርስቲያንን የፕሮጀክት ሰራተኞችን፣ ኮሚሽኑን፣ ሳማሪታን ፐርስ እና የመንግስት ባለድርሻ አካላትን ላደረጉት መልካም አስተዋጽኦ ያመሰገኑት ደግሞ አቶ አክሊሉ ገብረ ሕይወት ነበሩ።
የ Operation Christmas Child Summit በኬንያ ተካሄደ። በኬንያ በተካሄደው የ Operation Christmas Child Summit ላይ ከኢትዮጵያ፣ ከሶማሊያና ከኬንያ 40 የሚሆኑ ተወካዮች ተገኝተዋል። በሀገራችን ኢትዮጵያ በቅርብ ጊዜ ተግባራዊ መደረግ የጀመረው Operation Christmas Child በኬንያ ከ2 አስርት ዓመታት በላይ በስጦታ አማካኝነት ለልጆች ወንጌልን ሲያደርስ የቆየ ፕሮጀክት ነው። እናም ስለ ፕሮጀክቱ የተሻለ ግንዛቤ ለመፍጠር እንዲሁም በፕሮጀክቱ ለረዥም ጊዜ ከቆዩ ሀገራት ልምድ ለመካፈል በተዘጋጀው summit ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የውጭ ግንኙነት ዘርፍ ኃላፊ የሆኑትን ፓስተር አሸብር ከተማ እንዲሁም በኢትዮጵያ ዩኤስኤ ተወካይ የሆኑት ህይወት ጌታቸውን ጨምሮ ሶስት ሰዎች ከኢትዮጵያ ተሳታፊ መሆን ችለዋል። በ2017 ዓ.ም በአዲስ አበባ እንዲሁም በደብረ ብርሃን በኦሲሲ ፕሮጀክት አማካኝነት ለተፈናቀሉ ወገኖች እንዲሁም ቤተ ክርስቲያን ውስጥ ለሚገኙ ልጆች ስጦታ የተበረከተ ሲሆን በሚቀጥለውም ሳምንት በመቀሌ ለሚገኙ ልጆች ስጦታ ለማበርከት ዝግጅት እየተደረገ ይገኛል። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስልን በመወከል በስፍራው በመገኘት ሰሚቱን የተካፈሉት የካውንስሉ የውጭ ግንኙነት ዘርፍ ኃላፊም ስለነበራቸው ቆይታ ለዝግጅት ክፍላችን ሀሳባቸውን እንዲህ አጋርተውናል።
ከ August 22 እና 23 በናይሮቢ ኬንያ አንድ ስብሰባ ነበር። ይሄ ስብሰባ የቢሊ ግራሃም Evangelistic ተቋም አንዱ wing ነው። OCC ተብሎ የሚጠራ wing ነው። ይሄ OCC Operation Christmas Child በመባል የሚታወቅ ነው። ለዚህ ተቋም የኢትዮጵያ ወንጌል አማኞች ካውንስል እንግዳ ነው። ለመጀመሪያ ጊዜ ነው ያስተናገድናቸው እና ከዚህ ቀደም በነበረንም ዜና ይህን ነገር ለመግለጥ ሞክረናል። ሁለት ኮንቴነር ለልጆች የሚሰጡ ስጦታዎችን ከቀረጥ ነፃ በሆነ መልኩ ወደ ኢትዮጵያ እንዲገባ አድርገን የመጀመሪያውን ዙር በደብረ ብርሃን ከተማ በሶስት የተፈናቃዮች ካምፖች ውስጥ ሰጥተን ነበር እና የሚቀርልን ደግሞ የመቀሌ ላይ ተፈናቃይ ልጆችን በዚህ ስጦታ መድረስ ነበር እና ከሚመለከተው ከመንግስት አካል ጋር ተነጋግረን ከዛ ካሉት አብያተ ክርስቲያናትም ጋር ተነጋግረን ይህን ነገር ለመስጠት በዝግጅት ላይ ያለን ነው ወደ ኬንያ የሄድነው። እና በኬንያ በነበረው ፕሮግራም ላይ የኢትዮጵያ ሶስት ተወካዮች ነበርን። ደግሞም በሶማሊያም ደግሞ ይሄ ነገር distribute ይደረግ ነበር እና ከዚያም ደግሞ ተወካዮች ነበሩን። ይልቁንም ደግሞ ላለፉት 20 ዓመታት OCC በኬንያ የሰራ በመሆኑ ልምድም አዳብረው ስለነበር የነሱን ልምድ share ለማድረግ ነበር የሄድነው። ወደ 40 ያህል ተሳታፊዎች በስብሰባው ላይ ነበርን እና ትልቁ ትልቁ ያገኘን አንደኛው OCC ማን እንደሆነ ለማወቅ እድል አግኝተናል። አንድ እሱ ነው። ሁለተኛው ደግሞ OCC ከቤተ ክርስቲያናት ጋር እንዴት አድርጎ ይሰራ እንደነበር ከኬንያውያን ተሞክሮ ወስደናል። ከዚህ ባለፈ መልኩ ደግሞ ለሚቀጥሉት ዓመታት OCC እንዴት አድርጎ ከኢትዮጵያ ጋር አብሮ ሊሰራ እንደሚችል አሁን ካገኘነው በተሻለ መልኩ እነዚህን ስጦታዎች አግኝተን አንድ ልጅ በሕይወት ዘመኑ አንድ ስጦታ ሰጥተነው ክርስቶስ ኢየሱስ እንደሚወደው የምናበስርበት መርሃ ግብር ሆኖ አግኝተነዋል እና በጣም የተሳካ ስብሰባ ነበር።
ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በናይጄሪያ ከ6 ዓመት በፊት ከክርስቲያን ማደጎ ታግተው ከተወሰዱት 16 ልጆች መካከል ስምንቱ መመለሳቸው ተገለጸ። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
በፈረንጆቹ 2019 ከዱሜርሲ ክርስቲያን ማደጎ ታግተው ከተወሰዱ 16 ልጆች መካከል ስምንቱ መመለሳቸው ተገልጿል። ከተመለሱት ስምንት መካከልም አንደኛዋ ልጅ የአእምሮ ጤንነት እክል እንዳጋጠማት ተነግሯል። በማደጎ ድርጅት ውስጥ እያደጉ በነበሩበት በየአካባቢው የፖሊስ አባላትና በህገወጥ የሰዎች ዝውውር ተከላካይ የመንግስት አካላት አማካኝነት ህጋዊ ባልሆነ መንገድ ተወስደው የነበሩ 16 ልጆች የካዱና ግዛት በሚገኙ የመንግስት ይዞታዎች እንዲቆዩ ተደርገው ነበረ። ከሚያድጉበት ወደ መንግስት ይዞታዎች እንዲዘዋወሩ የተደረጉት ልጆች ከፍተኛ የሆነ አካላዊና ስነ ልቦናዊ ጫና ሲደርስባቸው እንደቆየ የተነገረ ሲሆን ከተመለሱት መካከልም አንዲት ልጅ አይምሯ መሳቷ ለዚህ እንደማሳያ ተነስቷል። የተለቀቁት ልጆችም ሊለቀቁ የቻሉት ወደ ማደጎ ድርጅት በመሄድ ከዚህ በፊት በማደጎ ወስደዋቸው ወደ ነበሩት ወላጆቻቸው ማለትም ወደ ፕሮፌሰር ሰለሞን ሙሳ ታርፋና ባለቤቱ ለመመለስ በመጠየቃቸው ነው።
ምንም እንኳን ፍርድ ቤት አፋጣኝ 16ቱም ልጆች እንዲለቀቁና ወደ አሳዳጊዎቻቸው እንዲመለሱ አዞ የነበረ ቢሆንም እስካሁን ድረስ ስምንት የሚሆኑት ልጆች በመንግስት ቁጥጥር ስር ይገኛሉ። በመንግስት ቁጥጥር ስር በሚገኙበት በዚህ ጊዜም ሃይማኖታቸውን ለመቀየር መገደዳቸው ተገልጿል። አብዛኞቹ ልጆች በማደጎ ወስደው እያሳደጉ የነበሩት የፕሮፌሰር ሰለሞን ቤተሰቦችም ልጆቹን ለማስለቀቅ ፍርድ ቤት ከወሰነላቸው ውሳኔዎች በተጨማሪ ፊርማ በማሰባሰብ ላይ ይገኛል። እንደ Christian Solidarity Worldwide እና እንደ ተባበሩት የዓለም መንግስታት ያሉ ድርጅቶች በመንግስት አካላት እየደረሰ ያለውን ጥቃት መቃወማቸውን በይፋ አስታውቀዋል። ምንም እንኳን በሀገሪቱ የሚገኙ የህግ ተቋማትና ዓለም አቀፍ ድርጅቶች ድርጊቱን ቢቃወሙም የአካባቢው ባለስልጣናት ግን በህግ ለመገዛት ፈቃደኛ እንዳልሆኑ ተገልጿል። መረጃውን ከ Christian Today ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር የቆየሁት እኔ አማኑኤል ሌቢሶ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።